መድፈኞቹ ወደ ዱባይ ጉዟቸውን እንደጀመሩ ዛሬ ተረጋግጧል። አርሰናሎች እንደተለመደው ሁልጊዜ በ warm weather ወይም ደግሞ በሙቀት የአየር ንብረት ልምምድ ለማድረግ ነው ወደ ዱባይ ያቀኑት። ለአርሰናሎች አንድ ደስ የሚያሰኝ መረጃ ደግሞ ተሰምቷል። ይህም ቡካዮ ሳካ ከቡድኑ ጋር ወደ ዱባይ አብሮ ማምራቱ ነው። ቡካዮ ሳካ እንግዲህ ከረጅም ጊዜ ጉዳት በኋላ ወደ ልምምድ ይመለሳል ተብሎ የሚጠበቅ ሲሆን ቡካዮ ሳካ ዛሬ ጠዋት ከአርሰናል ስብስብ ጋር ወደ ዱባይ ማምራቱ ተሰምቷል። መድፈኞቹ እንግዲህ ሁልጊዜ ወደ ዱባይ ሄደው በሞቃት የአየር ንብረት ልምምዳቸውን ያደርጋሉ። ታዲያ ዛሬ ማለዳ ነው ወደ ዱባይ ያቀኑትም። ወደ ዱባይ እንዳቀኑ የተሰሙት የአርሰናል ስብስቦች ለ10 ቀናት እንግዲህ በመካከለኛው ምስራቅ ዱባይ ቆይተው ተመልሰው እንደሚመጡ ነው የተረጋገጠው። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሊቻ ማርቲኔዝ አመቱን ሙሉ ወደ ሜዳ አይመለስም። እጅግ በሚያሳዝን ሁኔታ በክሪስታል ፓላሱ ጨዋታ ከባድ ጉዳት ያስተናገደው ሊቻ አመቱን ሙሉ ወደ ውድድር እንደማይመለስ ሲገለጽ የጅማት መበጠስ ወይም ደግሞ የ ACL ጉዳት እንደገጠመው ተረጋግጧል። ታዲያ ማርቲኔዝ የ ACL ጉዳት ስላጋጠመው ወደ ሜዳ በዚህ ዓመት እንደማይመለስ የተገለጸ ሲሆን ነገር ግን ለስንት ጊዜ ከሜዳ ይርቃል የሚለውን ማንቸስተር ዩናይትዶች መግለጽ አልፈለጉም። እጅግ የሚያስገርም መረጃ ደግሞ ልንገራችሁ። የሜሲና የሮናልዶ ልጆች በርካታ ግቦችን አስቆጥረዋል። የክርስቲያኖ ሮናልዶና የሊዮኔል ሜሲ ልጆች ማለትም ክርስቲያኖ ጁኒየር እና ቲያጎ ሜሲ በአንድ ጨዋታ በርካታ ግቦችን በማስቆጠር እኚህ ልጆች እንደ አባቶቻቸው ሊፎካከሩ ነው ወይ የሚለውን ጥያቄ ከፍ እንዲል እንዳደረገው ተሰምቷል። እጅግ አስገራሚው መረጃ ትላንት ምሽት የተሰማ ሲሆን እንግዲህ የክርስቲያኖ ሮናልዶ ልጅ የሆነው ክርስቲያኖ ጁኒየር ለአልናስር ከ15 ዓመት በታች ቡድን ነው የሚጫወተው። ታዲያ ክርስቲያኖ ጁኒየር ትላንትና አልኢትሃድን 10-9 ሲያሸንፍ 10ሩንም ግቦች ያስቆጠረው የክርስቲያኖ ሮናልዶ ልጅ የሆነው ክርስቲያኖ ጁኒየር ነው። ታዲያ ከ15 ዓመት በታች ማንም 10 ግብ አስቆጥሮ አያውቅም። በዚህም እንደ አባቱ አዲስ ታሪክ መጻፍ ችሏል። የክርስቲያኖ ሮናልዶ ልጅ ባለፈውም ከቀናት በፊት ከአልሂላል ጋር 7-0 በሆነ ውጤት ሲያሸንፍ ሁሉንም ሰባት የማሸነፊያ ግቦች ያስቆጠረው የዚሁ ድንቅ ተጫዋች የክርስቲያኖ ሮናልዶ ልጅ ነው። ታዲያ ክርስቲያኖ ሮናልዶ 40ኛ ዓመቱን ሲይዝም ልጄ በኳስ በጣም ጎበዝ ነው ሲል ተናግሮ ነበረ። ሌላኛው አርጀንቲናዊው ኮከብ የሊዮኔል አንድሬስ ሜሲ ልጅ ለኢንተር ሚያሚ ከ13 ዓመት በታች ቡድን የሚጫወት ሲሆን የሊዮኔል ሜሲ ልጅ የሆነው ቲያጎ ሜሲ ታዲያ ትላንት ሌሊት በአንድ ጨዋታ 11 ጎሎችን ማስቆጠር ችሏል። የኢንተር ሚያሚ ከ13 ዓመት በታች ቡድን እንግዲህ ትላንት ሌሊት ከአታላንታ አቻው ጋር ያደረገው ጨዋታ ላይ 12-0 ሲያሸንፉ 11ዱን ግብ ያስቆጠረው የሜሲ ልጅ ነው። ቲያጎ ሜሲ ባለፉት አምስት ጨዋታዎች 24 ግቦችን ሲያስቆጥር የክርስቲያኖ ሮናልዶ ልጅ ክርስቲያኖ ጁኒየር ደግሞ ባለፉት ሁለት ጨዋታዎች ላይ 17 ግቦችን ማስቆጠር ችሏል። ይህም በርካቶችን ያነጋገረ ሲሆን እኚህ የታላላቅ እግር ኳስ ተጫዋች ልጆች እነሱም እንደ አባቶቻቸው በእግር ኳሱ ሊፎካከሩ ነው ወይ የሚለውን ጥያቄ ከፍ አድርጎታል። ሜሲ ስለ ልጁ ሲናገር ልጄ በጣም ኳስ ጎበዝ ነው፣ ግን ኳስ ተጫዋች መሆን ይፈልግ አይፈልግ አላውቅም ሲል መናገሩ የሚታወስ ሲሆን 40ኛ ዓመት ልደቱን ትላንትና የያዘው ክርስቲያኖ ሮናልዶም ልጄ በእግር ኳስ ክህሎቱ የማይታማ ድንቅ ተጫዋች ነው ማለቱ ይታወሳል። ክርስቲያኖ ጁኒየር ታዲያ በአንድ ጨዋታ ትላንት ምሽት 10 ግቦችን ሲያስቆጥር የሜሲ ልጅ የሆነው ቲያጎ ሜሲ ደግሞ በአንድ ጨዋታ 11 ግቦችን ማስቆጠሩ ዓለምን እያነጋገረ የሚገኝ መረጃ ነው። የሪያል ማድሪዱ ድንቅ ተጫዋች ማርሴሎ ጫማ በይፋ ሰቀለ። ማርሴሎ ጫማ የሰቀለ ሲሆን ዛሬ በይፋ ነው ራሱን ከፕሮፌሽናል እግር ኳስ ያገለለው። ማርሴሎ በ36 ዓመቱ ጫማውን የሰቀለ ሲሆን በማህበራዊ ትስስር ገጹ ጫማ መስቀሉን ይፋ አድርጓል። ማርሴሎ በእግር ኳስ ሕይወቱ 721 ጨዋታዎችን ሲያደርግ 58 ጎሎችን አስቆጥሮ 117 አመቻችቶ አቀብሏል። ማርሴሎ በእግር ኳስ ሕይወቱ ለክለቡና ሀገሩ አጠቃላይ 31 ዋንጫዎችን በማሸነፍ ደማቅ ታሪክ መጻፍ ችሏል።
ሪያል ማድሪድ በአርሰናል በጥብቅ የሚፈለገውን ተጫዋች ዙቢሜንዲን ለማስፈረም ፍላጎት እንዳላቸው ተሰማ። ሪያል ማድሪዶች ከአርሰናል ጋር ለመፈረም የተስማማውን የሪያል ሶሲዳዱን አማካኝ ማርቲን ዙቢሜንዲን ለማስፈረም ኢላማ ማድረጋቸው ተነግሯል። መድፈኞቹ ስፔናዊውን የ25 አማካኝ ማርቲን ዙቢሜንዲን በሚቀጥለው ክረምት ለማስፈረም በከፍተኛ ጥረት ላይ መሆናቸው ይታወቃል። ሪያል ማድሪዶች በአሁኑ ሰዓት ተጫዋቹን በሚቀጥለው ክረምት ለማስፈረም ውይይት በማድረግ ላይ መሆናቸውን እንግዲህ ዘ አትሌቲክስ አስነብበዋል። አርሰናል በቅርቡ የተጫዋቹን 60 ሚሊዮን ዩሮ ውል ማፍረሻ በመክፈል ለማስፈረም ተስማምቶ እንደነበረ የሚታወስ ሲሆን ይህ ተጫዋች ታዲያ ሪያል ማድሪድ ይቀማዋል ወይስ ወደ አርሰናል ይመጣል? የበርካቶች መነጋገሪያ የሆነ መረጃ ነው። የዕለቱን ወሳኝ መረጃ ነገርኳችሁ። ስፖርታዊ የየዕለቱን ወሳኝ መረጃዎች ለመስማት የደውል ምልክቷን በመጫን ቤተሰብ ሁኑ። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም እንዲሆንላችሁ እመኛለሁ። ሰላም።